የዩኒቨርሲቲ ተማሪዎች ምግብ እጥረት አጋጥሟቸዋል የሚል ማስታወቂያን የለጠፉት አመራር ከኃላፊነት ተነሱ። ተራብን ብለው ሰልፍ የወጡ ተማሪዎች መታፈናቸውም ተነግሯል። የሀገሪቱ ዩኒቨርሲቲዎች ከፍተኛ የፋይናንስ ችግር አጋጥሟቸዋል። ይህ ችግር ያጋጠማቸው ደግሞ 3% አካባቢ ተፈታኞች ብቻ ወደ ካምፓስ እንዲገቡ ብልጽግናው እያደረገ በሚገኝበት ወቅት መሆኑን ልብ ይሏል። በርካታ የሀገሪቱ ዩኒቨርሲቲዎች ተማሪዎቻቸውን የሚመግቡበት በጀት ተሟጦባቸው ከጊዜው አስቀድመው ተማሪዎችን ለማስወጣት እንደ ነገሩ አስተምራችሁ ልቀቁ የሚል መመሪያ ለመምህራኖቻቸው አስተላልፏል። ችግሩ የጸናባቸው የወላይታ ሶዶና ዲላ ዩኒቨርሲቲዎች ግን በዋጋ ንረትና በጀት እጥረት ተማሪዎቻችንን ለመመገብ የምንቸገርበት ጊዜ ላይ ደርሰናል፣ የምግብ ሜኑን ቀይረናል የሚል ማስታወቂያ አውጥተዋል። አንድ የወላይታ ሶዶ ዩኒቨርሲቲ ተማሪም መቆም እስኪያቅተን እየተራብን ነው የምንማረው፣ ማስታወቂያ ተለጥፎም ተመልክተናል ይላል። በአማራ ክልል በተፈጸመ ጥቃት ባለስልጣን ተገደሉ። የመከላከያ ሰራዊቱ ደግሞ የማህበራዊ ሚዲያ ዘማቾችን እያሰለጠነ ስለመሆኑ አስታውቋል። በሰሜን ወሎ ዞንና ደቡብ ጎንደር ዞን የሚደረጉ ውጊያዎችም እንደቀጠሉ ናቸው። ትናንት ከወልዲያ በቅርብ ርቀት ባሉ የጉባ ላፍቶና ሀብሩ ወረዳዎች ላይ ጠንካራ የተባለ ውጊያ ስለመደረጉ መዘገባችን የሚታወስ ነው። በዚህ ከጋሸና ጀምሮ እስከ ላሊበላ ድረስ ባለው አውራ ጎዳና ያለውን ውጥረት ተከትሎም በርካታ የመንግስት ኃይሎች ስምሪት ተሰጥቷቸዋል። ከትናንት በስቲያ በዚሁ ከጋሸና ወደ ላሊበላ መንገድ መቄት የአድማ ብተናና የመከላከያ ሰራዊት አባላት ሲንቀሳቀሱ በተከፈተባቸው የደፈጣ ጥቃት የተገደሉ እንዳሉም ተገልጿል። ትናንት ደግሞ የላስታ አካባቢ ከፍተኛ የወረዳና የላሊበላ ከተማ አስተዳደር አመራሮችን የጫኑ ተሽከርካሪዎች ከወልዲያ ወደ ላሊበላ በመጓዝ ላይ ያሉ ጥቃት ተከፍቶባቸዋል። በዚህም የተገደሉና ክፉኛ ቆስለው ሆስፒታል የገቡ ባለስልጣናት አሉ። ኩልመስክ ወደ ላሊበላ አቅራቢያ በሚገኘው ገነተ ማርያም አካባቢ በተከፈተው የደፈጣ ጥቃት ወቅትም የወረዳው አስተዳዳሪ፣ የወረዳው ጤና ጽሕፈት ቤት ኃላፊና የላሊበላ ከተማ ከንቲባም እንደነበሩናም ከነዚህም ውስጥ የተገደሉና የቆሰሉ አሉ ብለዋል የአካባቢው ፋኖ ኃይሎች። በዚህ ስፍራ ባለስልጣናቱን ከጥቃቱ ለመታደግ የተንቀሳቀሱ የመንግስት ኃይሎች ጋርም ውጊያ መደረጉ ታውቋል። በአማራ ክልል በየአካባቢዎቹ የብልጽግና ሹማምንት ለጥቃት በእጅጉ ተጋልጧል። በቅርቡ እንኳን ደብረ ታቦር ላይ አንድ የጸጥታ ዘርፍ አመራር፣ በሸዋሮቢት አንድ የገቢዎች አመራር ሲገደሉ በወልዲያ ደግሞ የትምህርት ቢሮ ኃላፊ ቆስሏል። ዳንግላ፣ ባህር ዳር፣ ሞጣና ሌሎችም አካባቢዎች የመንግስትን ተልዕኮ እያስፈጸሙ የነበሩ ሰዎች ተመሳሳይ ጥቃቶች ደርሰውባቸዋል። በክልሉ ስፍራና ጊዜን እየቀያየሩ የሚደረጉ ውጊያዎችና ጥቃቶችም አሁንም እንደቀጠሉ ናቸው። በርዕሰ መዲኗ ባህር ዳር እንኳን ትናንትና ከትናንት በስቲያ ከመኮድ አቅራቢያና አንድ ሆቴል አካባቢ ቦምብ ፍንዳታዎች ደርሰዋል። በደቡብ ጎንደርና ስማዳ፣ እብናትና ሰዴ ሙጃ እንደዚሁም እና መቃጠዋም አካባቢዎች ላይ ሰሞነኛ ጥቃትና ውጊያዎች አርሶ አደሮች ጭምር የተሳተፉበትና የተገደሉባቸው ሆኗል። በጎጃምም ትናንት በጎንቻ ግንደወይን አቅራቢያ ውጊያ ነበር። የክልሉ ነባራዊ ሁኔታ እንዲህ ባለ መልኩ ወደ መረጋጋት መምጣት ከተሳነው ወደ አንድ ዓመት እየተንደረደረ ቢሆንም የብልጽግናው ሹማምንት ግን አመራሮች ጭምር እየተገደሉበት ያለውን ሁነት ሰላም ሰፍኗል እያሉት ቀጥሏል። የኤርትራው ፕሬዝደንት ሰራዊታችን ከህወሓት አሊያም ከብልጽግናው መንግስት የሚሰነዘርበት ጥቃት ሊኖር እንደሚችል ይወቃሉ። የኮበለሉ የሰራዊቱ አባላትም ተይዘው ወደ የጦር ክፍላቸው እንዲገቡ መመሪያ ሰጥቷል። የኤርትራ ባልሆነ ግዛት ውስጥ የሚገኘው ጦራቸውን ባለበት እንዲቆይ ማዘዛቸው ሰምቷል። የኤርትራው ፕሬዝዳንት በጦር ግንባር ለሚገኙ አዛዦችና ለሲቪል ባለስልጣኖቻቸው በየክፍለ ዓመቱ ሰርኩላር ያሰራጫሉ። አሁን ያሰራጩት ሰርኩላርም ጠቅላይ ሚኒስትር አብይን ከወያኔ መሪዎች ጋር ያለው ልዩነት ትቶ ወደ ፍጹም መግባባት እየደረሰ ነው ሲል የሚገልጽ ሲሆን ይህ የሁለቱ አካላት መግባባት ደግሞ ኤርትራን ለጥቃት ሊያጋልጥ ይችላል ሲልም ስጋቱን ይገልጻል። ኢትዮ ፎረም የፕሬዝደንቱን ሰርኩላር ከተከታተሉ ምንጮች እንዳረጋገጠው ከሆነም ፕሬዝደንት ኢሳያስ ተፈጥሯል የሚሉት የህወሓትና የብልጽግና መሪዎች መግባባት ለኤርትራ ስጋት ስለሚሆን ሶስት ነገሮች ተግባራዊ እንዲደረጉ መመሪያ አስተላልፏል። ቀዳሚው ከሁለቱም አካላት ወረራ ሊፈጸም እንደሚችል በማሰብ ዝግጅት ማድረግ እንደሚገባ የሚገልጽ ሲሆን ሁለተኛው ደግሞ የኤርትራ ግዛት ያልሆኑ ቦታዎችን ለመልቀቅ ታስቦ የነበረው እቅድ እንዲሰረዝ የሚያዝ ነው። በሶስተኛ ደረጃ ደግሞ ሰራዊቱም ሆነ ህዝቡ ወይ ከብልጽግና አሊያም ከህወሓት ወረራ እንደማይድን አውቆም በፍጥነት ስራዎች እንዲሰሩ መመሪያ የሚያስተላልፍ ነው። በፕሬዝደንቱ ሰርኩላር ላይ እንደተቀመጠው በኢትዮጵያ ሉዓላዊ ግዛት ውስጥ ገብቶ የነበረው የኤርትራ ጦር ከአንዳንድ ቦታዎች ላይ የማስወጣት እቅድ የነበረ ቢሆንም በወረራ ከተያዙ ቦታዎች ላይ የመወረር ስጋት ስላለብን በሚል ምክንያት የበለጠ እንዲጠናከርና የተያዘው እቅድ እንዲቀየር ተደርጓል። ከተለያዩ የጦሩ ክፍሎች ኮብልለው ወደ ቤታቸው የሄዱ ወታደሮችም ተይዘው ወደ ሰራዊቱ እንዲገቡ ይደረግ ያሉት ፕሬዝደንቱም ከሰራዊቱ እየኮበለሉ ወደ ቤታቸው የሄዱ የሰራዊቱ አባላት ወደ የክፍላቸው እንዲመለሱም የሰራዊት አዛዦችም የዘወትር ዝግጅት እንዲያረጋግጡ ይደረግ ሲሉም በመመሪያቸው ላይ ጠቅሰዋል። በኤርትራ ሰራዊት ውስጥ የስንብት፣ የጡረታ፣ የኑሮ መሻሻል፣ የማዕረግ እድገትና መሰል ጥያቄዎች ቢኖሩም ፕሬዝደንቱ ግን አሁንም ለሌላ ጦርነት እንዲዘጋጁ ማዘዛቸው አሳሳቢ ሆኗል ሲሉም ምንጮቹ ጠቁሟል። ጠቅላይ ሚኒስትሩ ስለ ቀጠናው ምክክር ያደረጉት ንግግር መነጋገሪያ ሆኗል። የሶማሌላንድ ባለስልጣናት ብልጽግና እውቅና በ2 ወራት ውስጥ ሊሰጠን ነው ባሉ ማግስት ፕሬዚደንት ሐሰን ሼክ ፊት ቆመው እንነጋገራለን ሲሉም ተደምጧል። ከሰሞኑ ወደ ኬንያ ያቀኑት ጠቅላይ ሚኒስትር አብይ አህመድ በሀገራቸው ያለውን ችግር ለመፍታት የምክክር ኮሚሽንን ስለማቋቋማቸውና በስራ ላይ ስለመሆናቸው ተናግረው ነበር። በዚህም ተቃዋሚዎቻቸውና ተፋላሚዎቻቸው ደጋግመው እንደሚሉት የምክክር ኮሚሽኑን ዓለም አቀፋዊ ድጋፍን ሊያገኙበት ጥረት እያደረጉ ናቸው። ምንም እንኳን በሀገር ውስጥ ይህን ኮሚሽን በተለይም በተቃዋሚዎችና ነፍጥ ባነገቡ ኃይሎች በኩል የብልጽግናንና የጠቅላይ ሚኒስትሩን የስልጣን ማስጠበቂያ መሳሪያ ተደርጎ ቢታይም፣ በአሁኑ ወቅት በሀገሪቱ እየተደረጉ ካሉ ጦርነቶች አሊያም ከጦርነት በመለስ ካሉ ልዩነቶች ጋር በተያያዘም ከብልጽግናው ጋር በልዩነት ውስጥ ያሉትና ምክክር እንዲያደርጉ የሚጠበቁት የፋኖ ኃይሎች፣ የኦሮሞ ነጻነት ሰራዊት፣ ህወሓት፣ ኦነግና ኦፌኮን መሰል በትጥቅና በሰላማዊ መንገድ የሚታገሉ ኃይሎች ናቸው። እነዚህ ኃይሎች በሙሉ የምክክር ኮሚሽኑን እንደማይቀበሉት አሳውቋል። እናም ጠቅላይ ሚኒስትሩ ከየትኛው አካል ጋር እንደሚመካከሩ የሚታወቅ ነገር የለም። የሆነው ሆኖ ጠቅላይ ሚኒስትሩ በኬንያው መድረክ ላይ የሶማሊያውን ፕሬዝደንት ሐሰን ሼክን ፊት ለፊት አስቀምጠው ቀጠናው ላይ ምክክር ይደረጋል ሲሉ ተደምጧል። ይህንን የተናገሩት መንግስታቸው የሶማሊያ አንዲት አስተዳደርን እውቅና ለመስጠት መዘጋጀታቸውን የሶማሌላንድ ባለስልጣናት በተናገሩ ማግስት ነው። የሞቃዲሾ መንግስት ደግሞ ይህ የኢትዮጵያ መንግስትና የሶማሌላንድ አስተዳደር ስምምነት እስካልተሰረዘ ድረስ የሚደረግ ምክክር አይኖርም ሲል ለማደራደር ለሞከሩት የአፍሪካ ቀንድ ሀገራት መሪዎችና ተቋማት መግለጹም የሚታወስ ነው። ጠቅላይ ሚኒስትሩ ግን በሀገር ውስጥም በቀጠናው ምክክር ይደረጋል እያሉ ዓለም አቀፋዊ ተቀባይነትን ለማግኘት እየጣሩ ናቸው። የኢትዮጵያ መንግስት በአውሮፓ ህብረት ውሳኔ አዝኛለሁ አለም። የአውሮፓ ህብረት ምክር ቤት ከጥቂት ቀናት በፊት የብልጽግናውን መንግስት ድርጊቶች ምክንያት በማድረግ በኢትዮጵያውያን ላይ የቪዛ ገደብ መጣሉ ይታወሳል። ለዚህ በምክንያትነት ያቀረበው ደግሞ የኢትዮጵያ መንግስት በህገወጥ መንገድ የአውሮፓ ህብረት ሀገራት ውስጥ የሚኖሩ ዜጎችን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማ ስለተገነዘበ ነው የሚለውን ነው። የኢትዮጵያ ባለስልጣናት ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም ሲልም አሳውቆ ነበር የህብረቱ ምክር ቤት። ይህን የህብረቱን ውሳኔ በተመለከተም የብልጽግናው መንግስት ምላሽ ሰጥቷል። በአውሮፓ ህብረት ውሳኔ ማዘኑንና መደንገጡንም ገልጿል። በህገ ወጥ መንገድ ወደ አውሮፓ ሀገራት የተጓዙ ኢትዮጵያውያንን ለማስመለስ እየሰራው በምገኝበት በዚህ ወቅት ህብረቱ ይህንን ጥረትና ያለንን ግንኙነት ግምት ውስጥ ባላስገባ ሁኔታም ውሳኔ አሳልፏልም ብሏል። የምክር ቤቱ እርምጃ ኢትዮጵያውያን ዜጎች ከህብረቱ አባል ሀገራት ወደ ሀገራቸው የሚመለሱበትን የቅበላ ስምምነት ተግባራዊ ለማድረግ እየተከናወኑ ያሉ ተግባራዊ እርምጃዎች ላይ እንቅፋት የሚፈጥር ነው ብሏል። የህብረቱ ካውንስል እርምጃውን በድጋሚ እንዲያጤነውም ጠይቋል። ምክር ቤቱ የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠየቁ የሚያስፈልጓቸው ቅድመ ሁኔታዎችን ማንሳት አይችሉም። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበትን ቪዛ ማግኘት አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። እንደዚሁም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ ብሏል የሚሉ ውሳኔዎችን ነበር ያሳለፈው።